በዛሬው ዕለታዊ ዝግጅታችን የታላቁ ህዳሴ ግድብ የምረቃት ስነ ስርዓት ተከናውኗል። ለዚህ ቀን ኢትዮጵያውያን ስለበቃችሁ በመላው ዓለም የምትገኙ እንኳን ደስ አላችሁ ማለት እንወዳለን። ለዚህ ግድብ በ14 ዓመት ውስጥ ለዚህ መድረስ ትልቅ አስተዋጽኦ ያደረጉ፣ በተለይ ደግሞ ሕይወት የገበሩ ሰዎችን የሰማዕታቱን እናስታውሳለን። ሌሎች ተያያዥ ጉዳዮችም እናነሳለን። በዚህ ዝግጅት ጴጥሮስ መስፍን ከዲሲ፣ እኔ ወንድማገኝ ጋሹ ከለንደን፣ ቴክኒኩን በመምራት ሱራፌ ትእዛዙና ሰውነት ተመስገን ከዋሽንግተን ዲሲ ስቱዲዮ አብረውን ይዘልቃሉ። ከዝግጅታችን ጋር መልካም ቆይታ። ጴጥሮስ አመሰግናለሁ። ዛሬ እንግዲህ ከዕለቱ የኤምኤስ ዜና በፊት የመደበኛውን የኤምኤስ ዕለታዊ አስቀድመናል። ካለን የሰዓት መጣበብ አንጻር ነው። እንግዲህ ዜናው ከኤምኤስ ዕለታዊ በኋላ እንደሚቀርብ ከወዲሁ መግለጽ እንወዳለን። ጴጥሮስ፣ እንግዲህ ምናልባት እስካሁን የሰበሰብካቸው መረጃዎች ካሉ እነሱን አካፍለን በእኔ በኩል ያሉትን ከአንተ በኋላ እንመለስበታለን።
አሁን ላይ በዋነኛነት የማቀርበው የኢትዮጵያ ታላቁ ህዳሴ ግድብን በሚመለከት በይፋ የሚመረቅበት ቀን እንደነበር ይታወቃል። ከትላንትና ከዋዜማው ጀምሮ የተለያዩ ዝግጅቶች ሲደረጉና ከጉባም በቀጥታ በኢትዮጵያ ብሔራዊ ቴሌቪዥን ሲተላለፍ እንደነበረ ያው ሁሉም ሰው የተመለከተ ነው። በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ንግግር አድርጓል። ከተለያየ ሀገር የመጡ በርካታ የሀገራት መሪዎችም እንዲሁም የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጨምሮ ንግግር አድርገዋል። እንግዲህ ደማቅ በሆነ ስነ ስርዓት ነው የተመረቀው። በጠቅላይ ሚኒስትሩ ንግግር ውስጥ በርካታ ነገሮች ተሸፍነዋል። ጠቅላይ ሚኒስትሩ በምረቃ ስነ ስርዓቱ ላይ ባቀረቡት ንግግርም ቃል የገቧቸው በቀጣይ 5 ዓመታት ውስጥም ይሰራሉ ያሏቸው በርካታ ነገሮች አሉ። እንግዲህ ወንድማገኝ እነኚህ ነገሮች በጣም ሰፋፊና ግዙፍ ነገሮችን ቃል ስለገቡ እነኚህ ነገሮች ከምርቃ ግርግር በኋላ በደንብ መጠየቅና እነኚህ ነገሮች በእቅድ በመንግስት እቅድ ደረጃ ያሉ ናቸው ወይስ ደግሞ የምረቃ ደስታ የፈጠራቸው ናቸው የሚለውን እንደው ላለመቸኮል አሁን አላነሳቸውም። ነገር ግን በአጠቃላይ በግድቡ ምረቃ ስነ ስርዓት ላይ ግን ለመላው ኢትዮጵያውያን ያቀረቡት ጥሪም አለ፣ የሰጡትም ተስፋ አለ። በተለይ ኢትዮጵያ አሁን ካለችበት ወቅታዊ ሁኔታ አንጻር ያቀረቡት ጥሪ አለ። ምናልባት ሱራፌል ወደኋላ ላይ ቪዲዮን ከቻለ ላጫውተው ይችላል። ኢትዮጵያውያን ብዙ መንገዶችን ሞክረናል። በሞከርንባቸው መንገዶች ደግሞ አልተሳኩልንም። ስለዚህ ተግባብተን በአንድነት እንቁም የሚል ጥሪ አቅርቧል። እንግዲህ ይህንን ጥሪ በተደጋጋሚ በተለያዩ ምረቃ ስነ ስርዓቶች ላይም ጠቅላይ ሚኒስትሩ ሲያቀርቡት ቆይቷል። በትክክል ግን ወደ ተግባር ወርዶ ኢትዮጵያ ውስጥ ብረት ያነሱና በጦርነት የሀገራቸውን ወይም ደግሞ የሕዝባቸውን ጥያቄ የህልውና አደጋ ለመመለስ የተንቀሳቀሱ ያሉ አካላትን የሚያሳትፍ፣ የተነሳውንም ጥያቄ በአግባቡና በአቀኝነት ሊመልስ የሚችል ሁሉን አቀፍ ወደሆነ ድርድርና ውይይት ይመጣል ወይ የሚለው እሱም ጥያቄ ነው የሚሆነው። በአጠቃላይ ግን የህዳሴ ግድብ ምርቃት ድባብ በብዙዎች ዘንድ በዓለም አቀፍ መገናኛ ብዙኃንም ከፍተኛ መነጋገሪያ የሆነ፣ በኢትዮጵያውያን ዘንድም የዕለቱ ዋነኛና ትልቅ አጀንዳ ሆኖ የዋለ ጉዳይ ነው። ወንድማገኝ፣ እንግዲህ ሌሎች መረጃዎች ምናልባት ከዚህ ከትግራይ ክልል ጋር በተያያዘ ታደሰ ወረደ በስፍራው መገኘታቸው ታይቷል። ነገር ግን ደግሞ በተያያዥ ሁኔታ የሌላ ጦርነት አፋፍ ላይ እንዳለ ገልጸው የሚያሰጋ ሁኔታ መኖሩንም ጠቅሷል። ከዚህ የተነሳ ፕሪቶሪያው ስምምነት በአስቸኳይ ሊፈጸም የሚገባል የሚል ጥሪ አቅርቧል። እዛው ከአባይ ግድብ ጋር በተያያዘ አይደለም። ነገር ግን እሳቸውም በዚሁ ጉብኝት ላይ በምረቃ ስነስርዓቱ ላይ መገኘታቸውን አስተውለናል። ሌላኛው ወንድማገኝ በምረቃ ስነስርዓቱ ጋር ተያይዞ የተለያዩ የሐውልት ምርቃቶች እንዲሁም ደግሞ በዚህ ላይ ከፍተኛ አስተዋጽኦ አበርክተዋል የተባሉ አራት በተለይ በማኔጅመንት ላይ በዋና ኢንጂነርነት፣ በዋና ስራ አስኪያጅነት፣ በምክትል ስራ አስኪያጅነት ያገለገሉ አራት ግለሰቦችንም የክብር ኒሻን ጠቅላይ ሚኒስትሩ ሸልመዋል። ከካቢኔዎቻቸው መካከል እንግዲህ ምናልባት Prominent figure ካላቸው ወይም በደንብ ከሚታወቁት መካከል ፕሮፌሰር ብርሃኑ ነጋና እንዲሁም አቶ ጌታቸው ረዳ፣ የምስራቅ አፍሪካ ጉዳይ የፖለቲካ አማካሪ የሆኑት አቶ ጌታቸው ረዳ በቦታው ላይ አለመገኘታቸው ሌላው የተስተዋለ ነገር ነው። ጠቅላይ ሚኒስትሩ ከዚህ ጋር በተያያዘ እንግዲህ በዕለቱ የተገኙ ጠቅላይ ሚኒስትሮችን ሞቅ ባለና ስሜታዊ በሆነ መንገድ ዛሬ አብራችሁን የተገኛችሁ ወይም አብራችሁን በደስታችን በኢትዮጵያ የማንሰራራት ቀን ላይ የቆማችሁ መሪዎች እና ሀገራት ኢትዮጵያ ነገ ከነገ ወዲያ ከትርፏም ከእድገቷም ከምኗም የምታካፍላችሁ ይሆናል። የልጅ ልጆቻችን ውለታችሁን አይረሱም ብለዋል። ምናልባት ይህ እንግዲህ ለግብፅና ሌሎችም ጥሪው ቀርቦላቸው ለቀሩ አገራት እና መሪዎች ምላሽ የሚመስል ነገር አለው። ወንድማገኝ እንግዲህ ሰፊ ስለሆነ በኋላ ላይ የተወሰኑትን በዜናም ዳስሳቸዋለሁ። በዓለም አቀፍ ደረጃም ብዙ ትኩረትን የሳበ በርካታ የዓለም አቀፍ መገናኛ ብዙኃን ዘገባ የሰሩበት ጉዳይ ነው። አንድ ትኩረቴን የሳበውን ነገር ብቻ ላቅርብ። የመጨረሻው ምንድን ነው? ኢትዮጵያውያን እንግዲህ ያው በሆነ ወቅት ላይ የአባይን ግድብ "It's my dam" የሚለው እንቅስቃሴ ሲነሳ በትዊተር ላይ ነበረ ከፍተኛ፣ የቀድሞ ትዊተር የአሁኑ ኤክስ ላይ ነበረ ከፍተኛ የሆነ ዘመቻ ይካሄድ የነበረው። አሁን ደግሞ ጊዜው ቲክቶክ ነው እና በቲክቶክ ላይ በርካታ ዜና የሚሰሩ ኢትዮጵያውያን፣ በተለይ አንድ ልጅ specifically ስሙን ጠርቼ ማመስገን ይገባኛል። ብሩክ ኒውስ የሚባል ልጅ አንድ challenge አስጀምሮ ይህንን ጉዳይ ኢትዮጵያን ጉዳይ በዓለም አቀፍ ሚዲያዎች እንዲዘገብ፣ በተለይ አንድ እናንተ ሀገር ያለ ዴላን ፔጅ በጣም ታዋቂ ከ17 ሚሊዮን በላይ ተከታይ ያለው፣ እንግዲህ ለዜና outlet ምናልባትም ከነ ዴይሊ ሜል በላይ ተደማጭ የሆነ ልጅ ነው እና ተጽዕኖ በመፍጠር በርካታ ኢትዮጵያውያን ይሄ ጉዳይ እንዲዘገብ እና በቲክቶክ ላይ መነጋገሪያ፣ ከኢትዮጵያዊ ውጭ የሆኑ ሌሎች ሀገራት ዜጎች መነጋገሪያ አጀንዳ እንዲያደርጉት challenge አስጀምረው ጥሩ ውጤትም እያሳዩ ነው እና በሱም I think ጥሩ ነገር ይመስለኛል። ወንድማገኝ፣ ያው ግብፃውያን ይህንን ጉዳይ ባለው አማራጭ በሙሉ በኤክስም በቲክቶክም በሁሉም በኩል የተሳሳተ መረጃን በማሰራጨት፣ ሶማሌዎቹ ባለፈው እንግዲህ የኢትዮጵያ መንግስት ስህተት ቢሆንም ነገር ግን የሶማሌላንዱን ስምምነት ተከትሎ በማህበራዊ ሚዲያ ላይ ኢትዮጵያ ላይ ተጽዕኖ ለመፍጠር የሄዱበትን ርቀት ሁላችንም የምናስታውሰው ነው እና በዚህኛው በኩል ደግሞ የኢትዮጵያን ስኬትም ለመናገር ኢትዮጵያውያን ተጽዕኖ ፈጣሪ ልጆች እየሰሩ ያሉትን ስራ ለማንሳት ነው። በእኔ በኩል እነኚህ ናቸው ወንድማገኝ።
ጴጥሮስ፣ ለመረጃው አመሰግናለሁ። በእኔ በኩል አንድ ሁለት መረጃ አክዬ ወደ መረጥነው የመነጋገሪያ ርዕስ እናልፋለን። እንግዲህ አንደኛው በአማራ ክልል በፋኖ ኃይሎችና በመከላከያ ሰራዊት መካከል የሚደረጉ ውጊያዎች ቀጥለዋል። በተለይ ዛሬ ጎጃም ላይ ከበድ ያለ ውጊያ አለ። እንዲሁም ከአካባቢው እንደደረሰን የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ አምስተኛ ክፍለ ጦር የነበልባሉ ገረመው ወንዳወቅ ብርጌድ ስቦ ማስከዳት ስልት በሚል በአካባቢው ላይ ያለው የመንግስት ኃይል በተለይ ሚሊሻው እየፈረሰ እንደሆነ ገልጸዋል። በብዛት ከነትጥቃቸው በፈቃዳቸው የፋኖ ኃይልን እየተቀላቀሉ እንደሆነ እየገለጹ ነው። በትላንት በዘገባችን ወደ 52 የሚጠጉ በጎጃም ብቻ ከመከላከያ ሰራዊትና ከሚሊሻው ከነ ሙሉ ትጥቃቸው ፋኖን እንደተቀላቀሉ በምስል፣ በቪዲዮ፣ በተንቀሳቃሽ ምስል አስደግፈን መዘገባችን ይታወሳል። ዛሬም ያው ነገር እንደቀጠለ ነው። የአምስተኛ ክፍለ ጦር ህዝብ ግንኙነት ለኤምኤስ በላከው መረጃ የገለጸው ይህን ጉዳይ እንግዲህ በተዘዋዋሪ መንገድ በአካባቢ የሚገኙ የአማራ ብልጽግና አመራሮችም ሆነ የመከላከያ ኮማንድ ኃላፊዎች ምላሽ እንዲሰጡን ከቪዲዮንም አስደግፈን ጥያቄ ለማቅረብ ተደጋጋሚ ሙከራ ብናደርግ እስካሁን ከዛ አካባቢ የተገኘ ምላሽ የለም። ግን ውጥረቱ እንደሰፈነ ነው። ይሄ ውጊያ እንግዲህ ምናልባት ቀደም ብለን ስለጀመርን የተጠቃለሉ መረጃዎችን ለማግኘት ያስቸግራል። በወሎም በሸዋም በጎንደርም ተመሳሳይ ነገር እንዳለ ነው የሰማነው። ሌላው ከዚሁ ጋር ተያይዞ የወንበርማ ብርጌድ ህዝብነት ኃላፊ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና እዛው ጎጃም ነው። የወንበርማ ብርጌድ ዛሬ ከጠዋቱ 1 ሰዓት እስከ ቀኑ 7 ሰዓት ከበድ ያለ ውጊያ ኮኪ መገንጠያ ላይ ሲዋጉ እንደነበረ ጠው ሻለቃና ነበልባል ሻለቃ በጋራ በመሆን ነው ይህንን ጦርነት ያካሄዱት ነው የሚሉት።
በዚህም ስድስት የብልጽግና በተለይ የመንግስት የሰራዊቱ የመንግስት ኃይሎች ተሰውተዋል ብለዋል። በሌላ መልኩ በሸንዲ ከተማ መሽጎ የሚገኘው እንደዚሁ የመከላከያ ሰራዊት በዓሉን ማህበረሰቡ በሰላም እንዳያከብር ለማወክ ወደ ወግዳድ ከተማ ባደረገው እንቅስቃሴ በክንደ ነበልባሎቹ የወንበርማ ብርጌድ እቅዱን ሳይሳካ ሰራዊቱ በመጣበት እንዲመለስ ማድረጋቸውን የአምስተኛ ክፍለ ጦር ህዝብ ግንኙነት መምሪያ ኃላፊ አስር አለቃ ኢንስፔክተር ዘመኑ አማረ በሜስ በላከው መግለጫ አስታውቋል። እንግዲህ አጠቃላይ ያሉትን የአውደ ውጊያ መረጃዎች እንደደረሱን የምናቀርብ ነው የሚሆነው። በመንግስት በኩል ምላሽ ካለ እናስተናግዳለን። ሌላው መረጃ አሁን ማምሻውን እየተነጋገርን የደረሰን ነው። ከስቱዲዮ እየገባን ባለንበት ሰዓት ከአዲስ አበባ የተላከ ነው። እሱም የህዝብ ተወካዮች ምክር ቤት አባል የነበሩት የተከበሩ አቶ ክርስቲያን ታደለ በቁጥጥር ስር ከዋሉ በኋላ በተደጋጋሚ ለህመም ተጋልጠው ነበር። በተለይ አዋሽ አርባ ታስረው ከተሰቃዩ በኋላ ወደ አዲስ አበባ በስንት ሙግት፣ በህዝብ ጩኸት፣ መገናኛ ብዙኃን ውትወታና በሰብአዊ መብት ታጋዮች ወይም ድርጅቶች ንቅናቄ ወደ አዲስ አበባ ከመጡ በኋላ ያደረባቸው ህመም ነበረ። ያንን ህመም ለመታከም አንድ ሞክረው ነበረ። እሱንም በመቅረዝ ሆስፒታል የዛሬ 3 ወር 4 ወር ገደማ ኦፕራሲዮን ተደርገው ችግሩ ቀሎ ነበረ። ነገር ግን ደም እየፈሰሳቸው ወደ ማረሚያ ቤት እንዲወርዱ ተደርገው ነበር። ዛሬም ያ ቁስል አገርሽቶ ደም መፍሰስ በመጀመሩ በአስቸኳይ ሕክምና እንዲያገኙ ወደ መቅረዝ ሆስፒታል አቶ ክርስቲያን ታደለ ገብተው ነበረ። ኦፕራሲዮን ተደርገው ደም እየፈሰሰ ሆስፒታሉ እዛው መቅረዝ ሆስፒታል ጥቂት ቀን ቆይተው አገግመው ደሙም እንዲደርቅ እናደርጋለን እና እባካችሁ ተብለው ቢለመኑ የማረሚያ ቤቱ ኃላፊዎች አይሆንም ብለው ፈርመው፣ ሆስፒታሉ እንግዲህ ያለበት የሙያዊ ግዴታ ኃላፊነትም ስላለበት የማረሚያ ቤቱ ኃላፊዎች ኃላፊነት እንወስዳለን በሚል አስፈርመው አቶ ክርስቲያን ታደለ ደም እየፈሰሳቸው ወደ ማረሚያ ቤቱ መሄዳቸውን ከቅርብ ዘመዶቻቸው ከቤተሰብ አካባቢ ሰምተናል። የሆስፒታል ምንጮች ይህንን አረጋግጠዋል። እንግዲህ ይሄ ነገር ምናልባት እዛ ሆስፒታልም አካባቢ ያሉ የሕክምና ባለሙያዎችም ሌሎቹም ተጨንቀዋል። ይሄ የሁለተኛ ጊዜ የተደረገ ኦፕራሲዮን ስለሆነ ጥንቃቄም ክትትልም ያስፈልገዋል። ነገር ግን ማረሚያ ቤቱ በዚህ ደረጃ አንድ በቁጥጥር ስር የዋለን ሰው እንደው ምናልባት የብልጽግና መንግስት አመራሩ ከጠቅላይ ሚኒስትሩ ጀምሮ በተወካዮች ምክር ቤት እባክዎ ኢትዮጵያ በእርሶ አገዛዝ አደጋ ላይ ወድቃለች፣ ስልጣን ይልቀቁ ስላሉ ያንን ቂም መወጣጫ ወደ እስር ቤት የጠቅላይ ሚኒስትሩ የግል እስረኛ እንደሆኑ ነው የሚታወቀውና በዛ ደረጃ እስር ቤት ከወረዱ በኋላ ሕክምና መከልከል፣ በዚህ ደረጃ ማሰቃየት ማንን ይጠቅማል? ይሄ ለሁሉም የሚነሳ የህሊና ጥያቄ ነው። ህይወታቸው አደጋ ላይ ከመውደቁ በፊት አሁንም ደሙ እንዲቆም ሆስፒታሉ መቅረዝ ሆስፒታል ያቀረበውን ጥያቄ ተቀብሎ የተወሰነ ጊዜ በጠባቂዎች እዛው እንዳሉ አቶ ክርስቲያን እንግዲህ ታደለ ሆስፒታሉን ሰብሮ የሚያመልጡ ሰው አይደለም። በግልጽ በተለይ I think ከጎጃም አካባቢ ነው ተመርጠው የመጡበት እና የስንት ሺህ ህዝብ ውክልና ያላቸው የተከበሩ ተብሎ የሚጠሩ እንግዲህ ያለመከሰስ መብታቸው ተነስቶ ወደ ማረሚያ ቤት ወደ ዘብጥያ ታፍነው ታጉረው እንዲወረወሩ እንዲሰቃዩ በአዋሽ አርባ፣ በዝዋይ፣ በአዲስ አበባ በጨለማ እስር ቤት ሲንገላቱ የነበሩ ናቸው። ዛሬ ደግሞ አሟቸዋል። ከመያዛቸውም ጋር ተያይዞ ነው ይህ ችግር የተከሰተው። እንግዲህ ሆስፒታል በራሳቸው ወጪ መቅረዝ ሆስፒታል አንድ ኦፕሬሽን ተደርጓል። ዛሬ ሁለተኛ ነው የተደረገው። እባካችሁ የአቶ ክርስቲያንን ታደለን ነፍስ አድኑ የሚል ነው። ቁስሉ እንዲጠግ የሆስፒታል ክትትል ያስፈልጋል ነው የሚሉት። ማረሚያ ቤቱ በበቀል መንፈስ ግን እያጣደፈ ኦፕራሲዮኑ እንዳለቀ ደም እየፈሰሰ ወደ ማረሚያ ቤት ወስዷል። ነገ እንግዲህ የፍትህ ጀንበር ስትወጣ የማረሚያ ቤቱ አዛዥ ትዕዛዝ የሰጠውም የተቀበለውም መጠየቃችን አይቀርም። ኢትዮጵያ ሕዝብ ይጠይቃል። ለአሁኑ ግን እባካችሁ በህመም የሚሰቃዩትን አቶ ክርስቲያን ታደለ ቁስላቸው እንዲጠግ ትንሽ ጊዜ ሰጥታችሁ ሆስፒታል እንዲያገግሙ ቢደረግ መልካም ነው እንላለን። ጴጥሮስ፣ እንግዲህ የህይወት አድን ጥሪ ስለሆነ ነው ትኩረት ያደረግኩት። ህዝብም የእሳቸው አድናቂዎችም ወዳጆችም ዜጎችም እባካችሁ ወትውቱ እባካችሁ እያሉ በእንባ እየታጠቡ ልመናም አቅርበውልናል። እኛ መለመንም አይጠበቅብንም። እንዲህ አይነት የሰብአዊ ድርጊት እንዳይፈጸም ሚዲያው የራሱን አስተዋጽኦ ለማድረግ አንደኛው የተቋቋመበት ዓላማ ስለሆነ ድምፅ መሆናችንን እንቀጥላለን። እግዚአብሔር ምሕረቱን ለአቶ ክርስቲያን ታደለ ያውርድ። በገዢዎች በጥቂት ምናልባት ጊዜው የኛ ነው በሚሉ ኃይሎች በቁጥጥር ስር ቢውሉም ከዛ በላይ የሆነው ሁሉም ማድረግ የሚችል አምላክ ለሳቸው እንግዲህ ምናልባት ቁስላቸው እንዲጠግ በሞራልም እንደው በርትተው እንዲቆሙ እንዲያደርጋቸው እንጸልያለን። የተከበሩ ዮፍታሔ ንጉሴ ምን ይላሉ? አገሬ ተባብራ ካልረገጠች እርካብ ነገራችን ሁሉ የእምቧይ ካብ የእምቧይ ካብ ይላሉ። የመተባበርን አስፈላጊነት የዛሬ 50 ዓመት ገደማ የተገጠመ ግጥም ነው። ነገሮቻችን ሁሉ የእምቧይ ካብ እንዳይሆን ተባብረን የምንጥለው መሰረት ወሳኝ ነው። ልክ እንደ ህዳሴ ግድቡ ማለት ነው። ሁሉም ኢትዮጵያዊ አዋጥቶ በደስታ የሰራው ነው። በዛ ላይ በጂኦፖለቲካ ውስጥ ይሄ ግድብ እንዳይገነባ እነ ግብፅ እነ ሱዳን ያደረጉት ብዙ ሙከራዎች አሉ። በዛ ሙከራዎች ውስጥ ደግሞ ያንን ኢትዮጵያ የገጠማትን መከራ ወይም ተግዳሮት ለማለፍ የኢትዮጵያኖች ትብብር ወደር አልነበረው። በዲያስፖራውም በሀገር ቤቱም የነበረው በዲያስፖራ የነበረውም ትብብር ኤምኤስ እንደ መድረክ ብዙ አምባሳደሮችን፣ ዲፕሎማቶችን፣ አገር ወዳድ ዜጎችን፣ ሰልፍ አስተባባሪዎችን ሁሉ እያመጣ ቃለ ምልልስ እያደረግን የህዝቡ እንዲነቃ awareness ኡን ስንፈጥር ነበረ። ኢንጂነር I don't know፣ እኔ በተለይ በኒውዮርኩ ስብሰባ ላይ ቀጥታ ስርጭቱን ተከታትለን ስለነበረ ኢንጂነር ስለሺን ማስታወስ እጅግ አስፈላጊ ነው። ህዝብ የወደዳቸው ያከበራቸው በትምህርታቸው፣ በእውቀታቸው፣ በልምዳቸው የሚወደዱ ናቸው። አሁን የት እንዳሉ አናውቅም፣ ድምፃቸውንም አላየሁም። ህዳሴ ግድቡ ሲመረቅ ነበሩ አልነበሩ አላውቅም። የመንግስት መገናኛ ብዙኃን የሚያሳዩን ያው የተወሰኑ ሰዎችን ስለሆነ እሳቸውን አላየሁም። ባለውለታችን ናቸው። ምናልባት በስም ጠርተን ከምናመሰግናቸው አንዱ ኢንጂነር ስለሺ ናቸው። ሌሎቹንም እንደዚሁ እናነሳለን። ግን ዛሬ ዋናው ስማቸው መጠራት ያለበት ህዳሴ ግድቡ ተጀምሮ እስኪጠናቀቅ ህይወታቸውን የገበሩ እንደነ ኢንጂነር ስመኘው ነው። ኢንጂነር ስመኘው ስለሳቸው interview ያደረጓቸው ጋዜጠኞች እነ ጋዜጠኛ መስከረም አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን ሃይማኖት ተኮር ዩቲዩብ ላይ ትሰራለች። ስለሳቸው የገለጸችውንም አንብቤ ያለው ዛሬ በላብ ምናልባት በዛ በረሃብ ሙቀቱ ላይ interview ልናደርጋቸው ገና መሰረቱ በተጣለበት ወቅት ነው የምትለው ይታያቸዋል። ያ እሳቸው ምንም አይመስላቸውም። በጣም ሙቀት አለ፣ እኛ መተንፈስ አቅቶናል ነው የምትለው። መስከረም ራሱ እንግዲህ በጣም ቀጭን ነች። ምናልባት ሙቀቱ ትቋቋማለች ብዬ አስባለሁ። ለአንዳንድ ወፍራሞች ሊከብድ ይችላል። ግን እሷ ከአቅሜ በላይ ነበረ። እሳቸው ግን ካርታ ዘርግተው ምንም በሌለበት ሜዳ ላይ በአይምሯቸው ውስጥ ያስቀመጡትን ካርታውን የተነትሉ ነበረ። ዛሬ ገባኝ፣ ኢንጂነር ስመኘው አመሰግናለሁ፣ ያ የነገሩኝ ነገር ዛሬ ገባኝ ብላ ደስታዋን ገልጻለች። እኚህን ስናስታውስ ቢቢሲም ቤተሰቦቻቸውን ኢንጂነር ስመኘውን ቤተሰብ አነጋግሮ ነበረ። ምንድን ነው ቤተሰቦቹ የሚሉት? ስመኘው ግድቡን 24 ሰዓት በማከናወን ስለነበረ ሌሊት ሳይቀር ወደ ግንባታው ስፍራ በድንገት ይመጣ ነበረ። ልጆቹን ሚስቱንና ቤተሰቡን ትቶ ያገባው ህዳሴ ነበር ያሉት የቀድሞ የውጭ ጉዳይ ሚኒስቴር ስዩም መስፍን ናቸው። በህይወት የሉም አሁን። አስገራሚ ነው። የውጭ ጉዳይ ሚኒስቴር በነበሩበት አቶ ስዩም መስፍን ስለ ኢንጂነር ስመኘው የገለጹት ነው። ስመኘው ልጆቹ ሚስቱንና ቤተሰቡን ትቶ ያገባው ህዳሴን ነበር። የህዳሴ ግድቡ ለካ ብዙ ነገር የተከፈለለት ነው። በዚህ ደረጃ ኢንጂነር ስመኘውን የገለጸ ከብልጽግና ባለስልጣናት አልገጠመኝም። ብዙ ስማቸውም ስለማይነሳ ነው። ቢቢሲ ያነጋገራቸው ቤተሰብ ምንድን ነው የሚሉት? አንድ ቤት እሱ አገሬን ስራዬን እያለ ሁሉም ሰው ረስቶታል። እሱ ሁሉ ነገሩ ስራው ላይ ነበረ፣ ዘመድ አይልም ሲሉ ለቢቢሲ መግለጫቸውን ነግሯል። አሁን ቤተሰቦቻቸው ምን ሁኔታ ላይ ይገኛሉ አናውቅም። ነገር ግን እንደ ታሪክ ባለውለታ የኢንጂነር ስመኘው ቤተሰቦች በህዳሴ ግድቡ ምርቃት ላይ ተገኝተው እናመሰግናለን ኢንጂነር አልሞተም ብለው ወይ ወንድም ወይ ሚስት ወይ ልጅ መነኩሴ አባት እንዳላቸው አውቃለሁ። የአማራ ባለሀብቶች ይረዷቸው ነበር። አሁን በምን ሁኔታ ላይ እንዳሉ አናውቅም። ምንም መረጃ የለንም። የአማራ ኮሚኒኬሽንም በጎንደር አካባቢ ሄዶ ይህንን ነገር የሰራው ነገር ስላላየው ምንም ማለት አልችልም። ኢንጂነር እንግዲህ መስከረም እንዳለችው የዛሬ 14 ዓመት የተናገሩን ገብቶኛል እንዳለችው የእርስዎ ልፋት ድካም እርስዎ ከተሰዉም በኋላ በእርስዎ ባልደረቦች፣ ጓደኞች፣ የስራ ባልደረቦች ተቀጥሎ በዚህ ደረጃ ተመርቆ ማየት ነፍሱን ያስደስታል ብዬ አስባለሁ። እንግዲህ አሁንም ክብር ለሰማዕታት እንላለን። ሌላው ጴጥሮስ፣ ሹፌሮችንም አነጋግሬ ነበረና የከባድ መኪና አሽከርካሪዎች በዚህ 7 ዓመት ውስጥ በቤኒሻንጉል አካባቢ ለማለፍ አስቸጋሪ ነበር። የጉሙዝ ታጣቂ ብዙ ሹፌሮችን ገድለዋል። እነዚህ ሹፌሮች ፌሮ፣ ሲሚንቶ ለግድቡ ግብአት የሚሆን ነገር ይዘው የሄዱ ናቸው። ምናልባት በ10 ሺዎቹ መካከል ከሞቱት መካከል የሹፌሮቹ ቁጥርም ሊልቅ ይችላል። እነዚህም በወርቅ ቀለም በህዳሴ ግድቡ መግቢያ ላይ እንደ ሌሎቹ ስማቸው መጻፍ አለበት ብዬ አስባለሁ። ለማስታወስ ያህል ግን ምናልባት ስማቸውን ጴጥሮስ ታስታውሰኛለህ። አሁን የህዳሴ ግድቡ መሪ ኢንጂነር ዶክተር ማን ነው የሚባሉት? እሳቸው ከሪፖርተር ጋር ከእንግሊዝኛው ጋር ባደረጉት ቆይታ በ10 ሺዎች በህዳሴ ግድቡ ላይ ሲሰራ ህይወታቸው ያለፉ ሰዎች ብለዋል እና እንደው በስም ዝርዝራቸው ይታወቃሉ ወይ? ከታወቀስ በአደባባይ ከህዳሴ ምርቃቱ ጋር ተያይዞ ኢትዮጵያ ታመሰግናችኋለች፣ እናንተ ለዚህ ግድብ መሰራት በተለያየ መንገድ በኮንስትራክሽን ስራ ላይ አሽከርካሪዎችን ልዩ ጥበቃ በማድረግ በሌላ መንገድ የተሰዋችሁም ካላችሁ ወታደሮች፣ የፌዴራል ፖሊስ አባላት፣ ሌሎች ስም ዝርዝር ተገልጾ ለቤተሰቦቻቸው ክብር መስጠት ያስፈልጋል። እነዚህን ሰማዕታት ኢትዮጵያ ታመሰግናችኋለች የሚል ሰርተፊኬት ሜዳሊያም ካለ ለቤተሰብ መስጠት እጅግ ያኮራል፣ ሌላውንም ያነሳሳል። አሁንም ይህንን ህዳሴ ግድብ ብዙ እንግዲህ ምናልባት ግብፅም ጂኦፖለቲካ ውስጥ ይገባኛል ጥያቄ ወይም ደግሞ ለግብጾች የህልውና ጥያቄ አድርገው ስለሚያስቡ ይህ ህዳሴ ግድቡ ሙሉ በሙሉ አገልግሎት እስኪጀምር ድረስ ብዙ ሳንካዎች አሉና ይህንን ተግዳሮት ተቋቁሞ ማለፍ የሚያስችል የፖለቲካ ስራ፣ የዲፕሎማሲ ስራ ያስፈልጋል። የህዝብ ለህዝብ ግንኙነት ምንድን ነው? የስነ ልቦና ጦርነቱ አንዱ አካል በዚህ ግድብ ተጀምሮ እስኪያልቅ ባለፈው 14 ዓመት ውስጥ ህይወታቸውን ላጡ ቤተሰቦች በአደባባይ በብሔራዊ ቴሌቪዥን ምስጋና ማቅረብ ያስፈልጋል። ምን ያህል ነው የሞቱት? እኚህ ኢንጂነር 10 ሺዎች አሉ በዚ ሪፖርተር ላይ ግልጽ ንገሩን እንጂ ስም የላቸውም፣ አድራሻ የላቸው፣ ማንነት የላቸው። እንወቃቸው፣ እናክብራቸው። ይህንን አጋጣሚ ተጠቅመን ለቤተሰቦቻቸው ደውለን እናመሰግናለን፣ ኢትዮጵያ እናንተን የተሰዉትን ቤተሰቦቻችሁን ውለታ አትረሳም እንበል። ምንም ማድረግ ባንችልም ሞራሉ ያበረታል። ይህን ማድረግ ብትችሉ ስማቸውን ከመጻፍ ባሻገርም ምስጋና በአደባባይ ይነገር። ከዛ ውጭ ምናልባት የተሸለሙ ሰዎች አሉ። ሌሎቹም በዚህ ስራ ላይ ተሳተፉት ከኢንጂነር ጀምሮ እስከ ታች ካለው ድንጋይ አቀባይ ጀምሮ ልትወደሱ ይገባል። አሽከርካሪዎች በተለይ ከባድ መኪና አሽከርካሪዎችም መለስተኛ አሽከርካሪዎችም ለግድቡ ግብአት ከጅቡቲ የሚሆን ከሌላ ቦታ ስታመላለሱ ለነበራችሁ እናንተም እንኳን ደስ አላችሁ፣ በእናንተም እንኮራለን። ለሾፌሮች በተለይ ምስጋና ማቅረብ እወዳለሁኝ። እነዚህን ሰማዕታት በዚህ መልኩ መዘክር ማስታወስ ይገባል። እንግዲህ ከዚህ ባሻገር ዛሬ ተጋብዘው በአፍሪካ ቀንድ ላይ የነበሩትም የካሪቢያን ሀገራት ተወካዮችም ያደረጉት ንግግር እጅግ ግሩም ነው። ኢትዮጵያን ታሪክ ከአድዋ ጀምሮ በማስታወስ ይሄንን ደግሞ ግድብ በመገንባት ወደር የሌለው ጀግንነት ፈጽማችኋልና ልትደሰቱ ልትኮሩ ይገባል የሚለው ደስ ይላል። ከዛ መልስ እንግዲህ ዛሬን እንለፍና ጴጥሮስ ግድቡን ገድበን ከጨረስን በኋላ ደግሞ ሌሎች የእናቶችን እንባ እንዴት ይገደብ የሚለውን ደግሞ ምናልባት ፋታ ሰተን እንመለሳለን። ማጠቃለያ መውጫ ወደ አንተ ልምጣ ጴጥሮስ፣ የቀረ የጎደልም ካለ።
መልካም ወንድማ፣ እንግዲህ ብዙዎቹን አንስታቸዋል። ምናልባት አንዳንድ ነገሮችን ስናነሳ አብሮ ማመስገን ስለሚገባ ነው። አንዳንዶች ምናልባት እንደው በዛሬ ቀን ሌላውን ስለምን አታነሱም ሊሉ ይችላል። መንግስት ከፍተኛ ባጀት መድቦ መሰራት የሚገባውን ፕሮፓጋንዳ እየሰራ ነው። የኛ አላማችን ይቅርታ ባለን resource ሙሉ ስለ ግድቡ ነገር መሸፈን አይደለም። ያንን መንግስት እንዲሁም ደግሞ ሌሎች በርካታ አገር ወዳድ ኢትዮጵያውያን እየሰሩት ያለ ስራ ነው። ግን ደግሞ የጎደለ እና ሊታወስ ሊታሰብ የሚገባውን ነገር ለታሪክም የሚቀመጥ ነገር ስለሆነ ያንን አስቦ ማለፍ ስለሚገባ ነው። ወንድማገኝ ምናልባት ኢንጂነር ስመኘውን ካነሳህ የኢንጂነር ስመኘውን አባት በመደገፍ፣ በማስተባበር እና ድጋፍ እንዲያገኙ ቤታቸውን እንዲታደስላቸው በማድረግ ጋዜጠኛ ኤልያስ መሰረት መመስገን የሚገባው ይመስለኛል። በጣም ትልቅ ስራ ይሰራ ነበረ። በተለይ የእሳቸውን ጉዳይ በወቅቱ እንግዲህ የነበረው የፖለቲካ vibe ይታወቃል እና አብዛኛው ሰው ጉዳዩን ችላ የማለት እና ትኩረት ያለመስጠት ነገርም ነበረ። እንግዲህ በአንድ በኩል የእርሱን ሞት ፍትህ የመጠየቅ እንቅስቃሴዎች ቢደረጉም በሌላ በኩል ደግሞ የነበረውን የፖለቲካ ድባብ የምታስታውሰው ነው እና ከዛ ሁሉ ግርግር ውስጥ ግን መሬት ላይ ሊጨበጥ ሊዳሰስ የሚችል ስራ በመስራት በማህበራዊ ሚዲያ ያሉትን ሰዎች በማስተባበር የኢንጂነር ስመኘው ቤተሰቦች ድጋፍ እንዲያገኙ ከፍተኛ ስራ ሲሰራ ቆይቷል እና እኔ ኤልያስ መሰረት በሱም በተለይ ደግሞ "It's my dam" የምትለዋንም የኢንጂነር ስለሺን ንግግር ቪዲዮን በማሰራጨት በስፋት ምንድን ነው ማታገያ እንዲሆን አድርጓል እና እንደ ግለሰብ ምናልባት እነሱ ማንሳት ይገባል ብዬ አስባለሁ። ቅድም የጠራቸው የዶክተር ኢንጂነር ሀብታሙ ኢተፋ ናቸው ያንን ቁጥር የሰጡት። እኔ ጠቅላይ ሚኒስትሩ እንግዲህ ብዙ ጊዜ የሆነ ፕሮጀክት ሲሰሩ ፕሮጀክቱን የሰሩ ሰዎችን እራት ሲጋብዙ ቪዲዮ በገጻቸው ላይ ደጋግመው አሳይተውናል። ኢትዮጵያ ይህን ታስታውሳለች። በተለይ ለታሪክ ተማሪዎችም ታሪክ ጸሐፊዎችም ይሄ ጥሩ አጋጣሚ ይመስለኛል። በዚህ ሂደት ውስጥ የተከፈለውን ዋጋ ጊዜያዊ አሁን አሁን ላይ የሆነውን ነገር ግርግሩን ማለፍ መቻል ይኖርብናል። ማየት ያለብን ይሄ ነገር ከ20ና 30 ዓመት በኋላ ምን አይነት አንድምታ ይኖረዋል የሚለውን ነገር ነው ማሰብ ያለብን እና ነገ ከነገ ወዲያ ሁላችንም የምንግባባበት፣ ወደኋላ መለስ ብለን thank you የምንልበት፣ የምናመሰግንበት ታሪክ እንዲኖረን ይህንን ነገር በፎቶም ሰንዶ ማስቀመጡ ተገቢ ነው፣ መልካምም ነው። ሳይታሰብ ቀርቷል ብዬ አላስብም። ግን እንደው ተረስቶ ከሆነ ግን እንደ አንድ እድሉን እንዳገኘ ሰው ማስታወስ ተገቢ ነው። ሌላኛው ወንድማገኝ እንግዲህ ያው ሚዲያ ላይ መሆን ጥቅሙ አንዳንዴ የሆነ የተለየ እድል ይሰጣል እና በቅርብ የምናውቃቸውን ሰዎች እንድናመሰግን እንደ አጋጣሚ ልቁጠረው። ብዙ ሰዎች ያደረጉት ነገር ስለሆነ እኔ አንድ የማውቀውን ሰው ላንሳ። በትምህርት ቤቶች አካባቢ መምህራን ተማሪዎቻቸውን ገንዘብ እንዲያዋጡና በየዓመቱ ቦንድ እንዲገዙ በጋራ በክፍል በምን እንዲያደርጉ በበርካታ ትምህርት ቤቶች ውስጥ ይደረጋሉ እና እኔ ሰራ በነበረበት ትምህርት ቤት ውስጥ እንግዲህ ማመስገን ይገባኛል ብዬ በግል ብዙ ልጆችን ያነሳሳ የነበረን ሰው በሚዲያ የሚሰራ ስለነበር የሚታወቅ ሰው ስለሆነ ላንሳ። መምህር ዘላለም ደረጀ፣ አሁን ጋዜጠኛ ዘላለም ደረጀ በዚህ ውስጥ ምናልባት እንግዲህ ከብዙ መምህራን እንደ አንድ ለምሳሌ በቅርበት የማውቀውን ላንሳ ብዬ ነው። ለበርካታ ዓመታት ተማሪዎቹን ማርክ ለቦንድ መግዛትን፣ በታሪክ መምህር ነው፣ ቦንድ መግዛትን አንድ achievement እንደሆነ ተማሪዎች እንዲረዱ፣ ምናልባትም እንግዲህ ከዚህ 14 ዓመት ውስጥ ስንት ዓመቱን በትምህርት ቤት እንደቆየ አላስታውስም፣ በመሀል ላይ ስላቋረጠው ማለት ነው። በዛ በቆየበት ጊዜ ውስጥ ግን ግድቡ launch ከተደረገ ጊዜ ጀምሮ በየዓመቱ የሚያስተምራቸውን ተማሪዎች እያሰባሰበ ገንዘብ እንዲያዋጡ እየደረገ ራሳቸው እየሰበሰቡ ቦንድ እንዲገዙ ያደርግ ነበር እና ልክ እንደ ጋዜጠኛ ዘላለም ደረጀ አይነት በጣም በርካታ ዘላለሞች በየትምህርት ቤቱ፣ በየመስሪያ ቤቱ፣ በየባንክ ቤቱ እንዳሉ አስባለሁ። ደሞዛቸውን የሰጡ፣ የስራ ባልደረቦቻቸውን ያስተባበሩ፣ የራሳቸውን ነገር ዋጋ የከፈሉ፣ እንግዲህ ከዚህ በፊት ለፖለቲካ በጣም እንትን ቢደረግም ግን ቅጠል ከሚሸጡት ጀምሮ ትልልቅ ሀብት እስካላቸው ድረስ በውጭም ሀገር የሚኖሩት ብዙ ዋጋ ከፍለዋል፣ ብዙ ነገር አውጥተዋል እና ይሄ commitment እንግዲህ ነገ ከነገ ወዲያ በሌላ ነገር እንዲደገም ከፈለግን በዚህ ውስጥ commitment የነበራቸውን ሰዎች በሙሉ ማመስገን ይገባል። እንደ ሀገር ደግሞ ልንለምደው ማለት በቃ ደስ ብሎ ልናደርገው የሚገባን ነገር ሌሎች በዚህ ውስጥ ሰዎች ተመሰገኑ፣ መሪዎች ተመሰገኑ ማለት እነኛ መሪዎች ፕሮፓጋንዳ፣ ገጽታ ግንባታ ተሰራላቸው፣ ሌላው ኃጢአታቸው ታጠበላቸው ወይም ደግሞ ጻድቅ ሰው ተደርገው ተሳሉ ማለት አይደለም። ነገር ግን የጎደላቸው ነገር እንደጎደለ ሆኖ በሰሩት መልካም ስራ ግን ልናመሰግናቸው ይገባናል። ይህንን ለማድረግ እኔ አንድ ሰው የሆነ ሊያቅማማ ይገባል ብዬም አላስብም። ግን ያው መብት ነው ሰው ቅር ካለው፣ ግን ማቅማማት ግን ሁሉም አይገባበት፣ ልናመሰግን ይገባናል ካልን የቀድሞ ጠቅላይ ሚኒስትር አቶ መለስን ይህንን እንግዲህ የተጠቀሙትን ያንን ጠንካራ ጊዜ ወይም ደግሞ ለኢትዮጵያ ምቹ ጊዜ የ Arab Spring ን የተጠቀሙበት መንገድ በጣም ወሳኝ ጊዜ ነው። እሳቸው ሊመሰገኑ ይገባል።